እርሱ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለሁል ጊዜ ለዘላለም የተመሰገነ ይሁን። እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ሁላችንንም በዚች ቅድስት ቦታ ተገኝተን የቃሉን ትምህርት እንድንሰማ ስለፈቀደልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምስጋናውን በደንብ ካመሰገን እናመስግና እግዚአብሔር አምላካችን። ዛሬ ስለ መዳናችን ምክንያት እንናገራለን። ሊቃውንቱ ሲናገሩ እግዚአብሔርን ያዳነበት ጥበቡ ይበልጣል ብለው ይናገራሉ። ይህ ማለት ምንድን ነው? እግዚአብሔር ይህንን ዓለም ካለመኖር ወደ መኖር ሲያመጣ በቃሉ ነው። ሰማይን፣ ፍጥረታትን፣ የሰው ልጅን ሲፈጥር፣ ሰውን ባሪያውና በአምሳያው ሲፈጥር፣ ነገር ግን በሰው ልጅ ኃጢአትና በደል፣ በሰው ልጅ ክፉ ስራ ዘላለማዊ ሞት ሲፈረድብን ከዚያ ሞትና መርገም ሊያወጣን እግዚአብሔር ራሱ ከሰማይ መውረድ አስፈለገው። እግዚአብሔር ከሰማይ ወርዶ የሰው ልጆችን ማዳን አስፈለገው። ለምን ቢሉ ነቢያቱ ተነስተው ነበረ። ኢያሱ ማለት መድኃኒት ማለት ነው። ኢያሱ ሕዝቡን መቤዥ ማዳን አልተቻለውም። ብዙ ነቢያቱ ብዙ ቅዱሳኑ ተነስተው የሰው ልጅን ከዘላለማዊ ሞት ከዘላለማዊ መርገም ሊያድኑ አልቻሉም። ነገር ግን ነው ለዚህ ነው እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ወደዚህ ምድር መጥቶ የሰው ልጆችን ለማዳን የተጠቀመበት ጥበብ ይበልጣል። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ ስለ መዳናችን ምክንያት እናወራለን። የሰው ልጅ ኃጢአት ሰራ፣ እግዚአብሔርን አሳዘነ፣ በደለ ብቻ ብለን መናገር አይደለም። እግዚአብሔር የሰው ልጆችን አድኗል። እኛ ድነናል። የዳነው ከሞት ነው። ሞት ደግሞ ስጋዊ ሞት ብቻ አይደለም። እከሌ ወይም እከሊት በዚህ ጊዜ ተወለደ፣ በዚህ ጊዜ ተወለደች ተብሎ ይነገርና በዚህ ጊዜ ሞተ ተብሎ የሚደመደም ታሪክ አለ በሰው ልጆች ዘንድ። ያ ሰው ምንም ይሁን፣ የተማረም ይሁን ያልተማረም ይሁን፣ ብቻ ሰው ይሁን፣ በዚህ ጊዜ ተወልዶ በዚህ ጊዜ ሞተ ብቻ አልነበረም የኛ ታሪክ፣ በዛ ብቻ አልነበረም የሚያበቃው። ከሞት በኋላ ሌላ ሕይወት አለ። ያ ሕይወት ደግሞ ከእግዚአብሔር ጋር መኖር ወይም ከእግዚአብሔር ጋር አለመኖር ነው። እናንተ የአባቴ ብሩካን ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ በመጨረሻው ዘመን የሚጠራቸው ዓለም ሳይፈጠር ወደ ተዘጋጀው ወደዚህ ወደ ሰማያዊ ርስት ግቡ ብሎ የሚጠራቸው እነማን ናቸው? የመጀመሪያውን ሞት ስጋዊ ሞት ያመለጡ ናቸው ወይ? አይደለም። ከነፍስ ሞት ያመለጡ ናቸው። የመጀመሪያውን ሞት ይላል ቅዱስ ዮሐንስ በራእዩ መጽሐፍ ላይ፣ የመጀመሪያው ሞት በአዳም ምክንያት የምንሞተው ሞት ነው። አዳም ስለበደለ፣ እግዚአብሔርን ስላሳዘነ፣ አታድርግ፣ አትስራ፣ አትከውን የተባለውን ስለከወነ እግዚአብሔር በአዳም ላይ ሞት ፈረደበት። ያ ሞት የሥጋ ሞት ነው። ከነፍስ ሞት ግን መዳን ነበረብን። ይህን ደግሞ ማን ነው ማድረግ የሚችለው? በትንቢተ ኢሳይያስ ምዕራፍ 62 ቁጥር 1 ላይ ሰማዮችን ቀደህ ምነው ብትወርድ ተራሮችም ምነው ቢናወጡ ይላል። ለሰማይ መቀደድ መከፈትና መዘጋት ኖሮት አይደለም ነቢዩ የተናገረው።
የእግዚአብሔርን ክንድ፣ የእግዚአብሔርን ኃያልነት፣ እግዚአብሔር ራሱ ከሰማይ ወርዶ የሰው ልጆችን ካላዳነ ከሰው ወገን ሰውን ማዳን አልተቻለምና ነቢያቱም ነበሩ። ስለዚህ ነው እግዚአብሔር አንድ ዘርን ያስቀረልን፣ ልንድን፣ ከዘላለማዊ ሞት ልንወጣ፣ ከዘላለማዊ ሕይወት ልንድን እግዚአብሔር ዘርን አስቀረልን። ማርያምሰ ተኀጥኡ እምትካት ውስተ ከርሡ ለአዳም ከመ ባሕሪ ጸዓዳ ይላል ሊቁ ቅዱስ ያሬድ። ማርያምስ ከጥንት ጀምሮ በአዳም ባሕሪ ውስጥ እንደ ነጭ ዕንቁ ታበራ ነበረ። የሰው ልጅ መርገም፣ የሰው ልጅ በደልን ሲበድል፣ የሰው ልጅ ኃጢአትን ሲሰራ፣ በአዳም ምክንያት ዘላለማዊ ሞት ሁሉ ሲፈረድበት የመዳናችን ምክንያት እግዚአብሔር እኮ አብርሃምን በዘፍጥረት ምዕራፍ 12 ቁጥር 1 ላይ ከሀገርህ ውጣ፣ ከዘመዶችህም ተለይ፣ እኔ ወደማሳይህ ምድር ሂድ አለው እግዚአብሔር ለአብርሃም። ለበረከትም ትሆናለህ፣ የሚባርኩ ብሩካን ይሆናሉ፣ የሚረግሙ ርጉማን ይሆናሉ ሲል ምን ማለቱ ነው? ከአብርሃም አብራክ ድንግል ማርያም እንደምትገኝ ሲያጠይቅ ነው። ክብር ለእግዚአብሔር ይሁን ወገኖቼ። ስለዚህ ሊቁ ቅዱስ ያሬድ በአዳም ባህሪ ውስጥ እንደ ነጭ ዕንቁ የምታበራ ነበረች ብሎ ድንግል ማርያምን አንስቷታል። እግዚአብሔር ቅድስት ድንግል ማርያምን ለአዳምና ለልጆቹ የድህነት መሰረት እንድትሆን፣ ከዘላለማዊ ሞት ሰዎች እንዲድኑ እግዚአብሔር ድንግል ማርያምን ምክንያት አደረጋት። ወገኖች፣ እኛ እንድንድን በማን? በድንግል ማርያም። እግዚአብሔር ከሰማይ ወደ ምድር ሰውን ሁሉ ተመለከተ፣ ሁሉም በደሉ፣ ሁሉም ረከሱ ነው ተብሎ የተነገረው። ነገር ግን እግዚአብሔር ከሰማይ መጥቶ የሚያድርበት፣ የሰው ልጆችን የሚያድንበት፣ መርገም ያልተላለፈባት ንጽሐ ሥጋ ንጽሐ ነፍስን፣ ድንጋሌ ሥጋን ድንጋሌ ነፍስን የያዘች ድንግል ማርያም ታስፈልግ ነበረ። ለዚህ ነው በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራ የነበረ። ምንድን ነው? አስቀድሞ እግዚአብሔር ለመዳናችን ድንግል ማርያምን አዘጋጅቷል ሲለን ነው። ለዚህ ነው አባ ሕርያቆስ በቅዳሴው ላይ ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ በፍቃደ ሥጋ የተወለድሽ አይደለሽም። ድንግል ሆይ ኢያቄምና ሐና ደጅ ጸንተው ወደ ቤተ መቅደስ ማልደው በንጽሕና በቅድስና ኖረው ፈጣሪያቸውን እግዚአብሔርን ፍቃድ ጠይቀው አንተን የማያገለግል ልጅ አትስጠን ብለው ተማጽነው ኢያቄምና ሐና በቤተ መቅደስ መጥተው ለዘላለም እግዚአብሔርን እስከ ዕድሜያቸው መጨረሻ ድረስ እግዚአብሔርን ጠይቀው እግዚአብሔር ደግሞ በጊዜውና በሰዓቱ መልስ ሰጥቷቸው የተገኘች ናት ድንግል ማርያም። መልአኩ ቅዱስ ገብርኤል ለሐና ትጸንሻለሽ፣ ትወልጃለሽ፣ ከአንቺ የሚወለድም ለድኅነት ለዓለሙ መዳን ምክንያት ብሎ ሲነግራት ሐና ወዲያውኑ ሩካቤ ሥጋ ከባሏ ጋር አልፈጸመችም። የእግዚአብሔር ፍቃድ ነው ብለው ሱባኤ ገብተው እግዚአብሔርን ጠይቀው፣ ለዚህ ነው ድንግል ሆይ እንደ ሌላው ሰው በሩካቤ ዝም ብለሽ የተገኘሽ አይደለች። ድንግል ሆይ እንደ ሌላው ሰው በፍቃድ የተገኘሽ አይደለሽም፣ በንጽሕና በቅድስና ተገኘሽ። መርገመ ሥጋ መርገመ ነፍስ ያልተላለፈብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ እናት ነሽ ብሎ የተናገረው ለዚህ ነው። ክብር ለእግዚአብሔር ይሁን ወገኖች። ወሶበ አኮ እግዚአብሔር ጸባኦት ዘአትረፈ ለነ ዘርአ ይላል ኢሳይያስ በምዕራፍ 1 ቁጥር 11 ላይ። አሸናፊ እግዚአብሔር ይላል ኢሳይያስ ሲተረጉመው፣ ስለኛ የሚከራከር፣ ስለኛ የሚጸልይ፣ ስለኛ ምክንያት ሆኖ የሚቀርብ ዘር ምክንያት አጥተን እንዳንጠፋ ደቂቀ ነቢያትን አጥፍቶ አበይት ነቢያትን ካህናትን አጥፍቶ ይላል። መዘምራንን ያስቀረልን ባይሆን እንደ ሰዶም በሆንን ገሞራንም በመሰልን። እነዚያ በወቅቱና በሰዓቱ የሚመክራቸው የሚገስጻቸው አጥተው የሚያስተምራቸው አጥተው ጠፍተዋል። ነገር ግን አሸናፊ እግዚአብሔር እመቤታችንን ከመርገመ ሥጋ ከመርገመ ነፍስ ያስቀረልን ባይሆን ኖሮ ሰዶምን በመሰልን እንደ ገሞራም በሆንን። ዘር የተባለችው ድንግል ማርያም ናት። እችን እናት እልል ብላችሁ አመስግኗት። እችን እናት እልል ብላችሁ አክብሯት። ለዚህ ነው ያልጠፋ ነው ወገኖች፣ ያልጠፋ ነው። ለዚህ ነው በመዝሙር 86 ቁጥር 1 ላይ መሰረታቲሃ ውስተ አድባር ቅዱሳን ብሎ ቅዱስ ዳዊት መሰረቶቿ የተቀደሱ ተራሮች ናቸው ብሎ የተናገረውን ቃል እናያለን። ይህ ቃል የሚያሳየን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አያቶችና ቅድመ አያቶቿን ቅድስናና ንጽሕናን የሚያሳይና የሚመሰክር ቃል ነው። ለዚህ ነው አካላዊ ቃል እግዚአብሔር ወልድ ለኩነተ ሥጋ የመረጣት እመቤታችን ቅድስት ድንግል ማርያምን ከነዚህ ቅዱሳንና ደጋግ አባቶች ቅዱሳን መሰረቶቿ የሆኑ ከአብርሃም ጀምሮ ያለውን ዳዊትን ስናነሳ እነዚያ በነቢያቱ ትንቢት በመዝሙር የተነገረላቸውን ከነዚያ መሰረት የተገኘች መሆኑን ያመለክታል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 17 ላይ መልካም ዛፍ ሁሉ መልካም ፍሬን ያፈራል፣ ክፉ ዛፍም ክፉ ፍሬን ያፈራል። መልካም ዛፍ ክፉ ፍሬን ማፍራት፣ ክፉ ዛፍም መልካም ፍሬን አያፈራም ይላል። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን እግዚአብሔርን የሚወዱና የሚያከብሩ ከሆኑ ደጋግ ቅዱሳን የተገኘች መሆኑን ያሳየናል። እንግዲህ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ቅድመ አያቶቿን ስንመለከት ቴክታና በጥሪቃ ተብለው ይጠራሉ። እነዚህ ቅዱሳን ወይም እነዚህ ደጋግ አባቶች ይህ ቀረ የማይባል ሀብት ንብረት ያላቸው ናቸው። በዚያ ላይ ተጨማሪ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል የሚጓዙ ነበር። በሕይወታችሁ እንዲህ ነው መሆን ያለባችሁ ክርስቲያኖች። እኛ ምንድን ነው ያልጎደለን ነገር? ብዙ ነገር እኮ ጎሎናል። የጎደለንን ነገር ለማግኘት እንደ እግዚአብሔር ቃል መጓዝ ያስፈልጋል። ፍቅር ጎሎናል፣ ሰላም ጎሎናል፣ አንድነት ጎሎናል፣ በረከት ጎሎናል። መተሳሰቡ በትውልዱ መሃል ጠፍቷል። ሰው ራሱን ካዳነ፣ ለራሱ ከበላ ከጠጣ ሌላው ይኑር አይኑር ግድ የሌለበት ዘመን ላይ ደርሰናል። ክርስቲያን ግን እንዲህ አይደለም። ከእንዲህ አይነት ጠባይ የራቀ ነው። ስለዚህ ሊቃውንቱ በየትርጓሜው ላይ ውዳሴ ማርያምን ሲተረጉሙ፣ ቅዳሴ ማርያምን ሲተረጉሙ የእመቤታችንን ክብር፣ የእመቤታችንን ንጽሕና፣ ንጽሕናዋ በስጋ ብቻ ሳይሆን በነፍስም እንደሆነ፣ ድንግልናዋ በስጋ ብቻ ሳይሆን በነፍስም እንደሆነ፣ ድንግል በክልኤ፣ በስጋም ድንግል ነሽ በነፍስም ድንግል ነሽ እያሉ እየተረጎሙ ሰንብተው ነግረውናል። ስለዚህ ነው በዚህ የዛሬ ውዳሴ ማርያም ሲተረጎም የሰማነው የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችንን መሰረት በድንግል ማርያም ሆነልን ብሎ የተናገረው። ምንም እንኳን እነ ቅዱስ ዳዊት የከበሩ የተመሰገኑና እግዚአብሔር እንደ ልቤ ብሎ የተናገረላቸው ቢሆንም የመመኪያችንን ዘውድ ማምጣት አልቻሉም። ከመሳፍንት ወገንም የነበረው ነቢዩ ወይም መስፍኑ ኢያሱ የስሙ ትርጓሜ መድኃኒት ቢሆንም መድኃኒት ለሕዝቡ መሆን አልቻለም። ሕዝቡንም መቤዣ አልቻለም። ነቢያትንም አንስተን መናገር እንችላለን፣ እነ ነቢዩ ኤልያስን። ነገር ግን የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችንን መሰረት የሆነችው ድንግል ማርያም ናት። ስለ ድንግል ማርያም አንስተን ብንናገር አንጠግብም። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክን ከደም ግባት ጋር አስተባብራ ብትይዝም ፍጻሜው ግን ንጽሐ ሥጋን ንጽሐ ነፍስን አስተባብራ ይዛለችና። ሌላው እመቤታችን በሥጋ ድንግል ብንላትም ድንግል በክሌና በሥጋም በነፍስም ድንግልና። እመቤታችን ወላዲተ አምላክ መርህ ለመንግሥተ ሰማያት ናት። በእሷ መሪነት የእግዚአብሔርን መንግሥት እንወርሳለን፣ ጸጋና ሀብትን እናገኛለን። መርህ ለመንግሥተ ሰማያት ልጇ መድኃኒታችን ኢየሱስ ክርስቶስ በስሙ አምነን መንግሥተ ሰማያት እንገባለን። እርሱን ኢየሱስ ክርስቶስን እርሷ ድንግል ማርያም አስገኝታለችና። ስለዚህ ወገኖች ዛሬ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ጽንሰት ነው። ይህንንም እንዴት ነው ቢሉ ጻድቅ ሰው ኢያቄም የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። ሁለቱም በእግዚአብሔር ፊት አነቡ። እግዚአብሔር ወንድም ይሁን ሴት ልጅ ቢሰጣቸው ለእግዚአብሔር ቤት አገልጋይ ይሆን ዘንድ የልቦናቸውን መሻት በእንባ ወደ እግዚአብሔር ጸሎት አቀረቡ። ቤተ መቅደስ በመሄድ ለመኑ። በመዝሙር 55 ቁጥር 22 ላይ ትካዜን በእግዚአብሔር ላይ ጣል እርሱም ይደግፋል ተብሎ እንደተጻፈ ሐዋርያው ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ እንደተባለ እነዚህ ደጋግ አባቶች ልመናቸውን፣ ትካዜያቸውን፣ ሐሳባቸውን ሁሉ በእግዚአብሔር ላይ ጣሉ። ከዕለታት አንድ ቀን ኢያቄም በተራራ ላይ ሲጸልይ እንቅልፍ ተኛ። መልአኩ ቅዱስ ገብርኤልም ወደ ቅዱስ ኢያቄም መጣ። ሚስትህ ሐና ትጸንሳለች፣ ዓለም ሁሉ ደስ የሚሰኝበት የብዙዎችም ዓይነ ልቦናቸውን በእርሷ የሚበራላቸውን በእርሷ ድነት የሚሆን የሚገኝባት ሴት ልጅን ትወልዳላችሁ አላቸው። ፍቃደ እግዚአብሔርን ለ7 ቀን ጠየቁ። በፍቃደ እግዚአብሔር በዛሬዋ ቀን ነሐሴ 7 እመቤታችን ወላዲተ አምላክ ተጸነሰች። ክብር ለእግዚአብሔር ይሁን። ኧረ አመስግኑ፣ አሁንም አመስግኑ። ድንግል ማርያም ታማልዳለች አታማልድም? ድንግል ማርያም የአምላክ እናት ናት አይደለችም? የጌታዬ እናት በሉ። የጌታዬ እናት፣ የአምላኬ እናት፣ የኢየሱስ ክርስቶስ እናት አማልጅን በሉ። እስቲ እልል ብላችሁ አመስግኗት ድንግል ማርያም። ዛሬ እናታችን ከብዙ በጥቂቱ ከሙሉ በከፊሉ ታሪኩ ይህን ይመስላል። ብዙ ሀተታ አለው። መምህራኑ በሚስጥሩ በትርጓሜው ሁሌም የሚነግሩን ነው። ነገር ግን ዛሬ ድንግል ማርያም በፍቃደ እግዚአብሔር ነሐሴ 7 ተጸንሳለች። ድንግል ማርያምን ሁላችንም በአማላጅነቷ እንመካለን። አማላጃችን ናት። ነቢያት በትንቢታቸው በመዝሙራቸው ኃላፊያቱ ወይም በኃላፊያቱም በመጻያቱም ስለ ድንግል ማርያም ተናግረዋል፣ ተንብየዋል። በብዙ ህብርና ምሳሌ ተነግረዋል። እያንዳንዱን ብንናገር ጊዜ ሰዓት አይበቃንም። ስለ እርሷ ክብር፣ አማላጅነት፣ ቅድስና፣ ንጽሕና፣ ሀብተ በረከትን እያማለደች የምታሰጥ መሆኗን ብንናገር ጊዜና ሰዓት አይበቃንም። ግን እግዚአብሔር የፈቀደልን እችን እንድንናገር ነውና እግዚአብሔርን አመስግኑ ሁላችሁ። አረ እግዚአብሔርን አመስግኑ። አማላጅነቷ አይለየን። ወላዲተ አምላክ ሁላችንንም አትለየን። ወላዲተ አምላክ ፍቅርን ታሰጠን፣ በረከትን ትስጠን፣ ታማልደን። ወላዲተ አምላክ ታስታርቀን። ወላዲተ አምላክ ከሁላችን ጋር ትሁን። አሜን ብላችሁ እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ሰዓት ስለሌለን ነው ፕሮግራሙን እንዲህ ያደረግነውና ያው ስለ እመቤታችን አንስተን ብቻ ዝም አንልም። ሁላችሁም ተባርካችኋል። ሁላችሁም እመቤታችን ድንግል ማርያምን በስጋ ዓይን ባታዩዋትም ሁላችንንም እየባረከችን ነው። ድንግል ማርያም አለች በመካከላችን፣ አንጠራጠርም። ስለዚህ የመዝገበ ምሕረት ቅድስት ልደታ ለማርያም ቤተክርስቲያን እንደምታውቁት